የአዲስ አበባ ከተማ ምክር ቤት አንደኛ ዓመት የስራ ዘመን ሶስተኛና የበጀት ዓመቱን የማጠቃለያ ጉባኤውን እያካሄደ ይገኛል። ምክር ቤቱ በአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ የቀረበለትን የበጀት ዓመቱን የማጠቃለያ ሪፖርት ተከትሎ ከአባላቱ የተለያዩ ጥያቄዎችና አስተያየቶች ተነስተውበታል። የምክር ቤቱ አባላት በጉባኤው ትኩረት ያሻቸዋል ካሏቸው ጉዳዮች መካከልም የከተማዋን ሰላምና ጸጥታ የማረጋገጥ ጉዳይ አንዱ ሲሆን፣ በተለይም በጸጥታ ተቋማት በኩል ያለውን ችግር አንስተዋል።
ደንብ መተላለፍና ወንጀልን በተመለከተ የሰዶ ማሳደድ አይነት ስራ ነው እየተሰራ ያለው። አስቀድሞ በጥናት የመከላከል ስራ ላይ ውስንነቶች አሉ።
የፖሊስ ጣቢያዎች ቁጥር ትንሽ ነው። ቢያንስ በየወረዳው እንኳን መድረስ አለበት።
ተደራጅተው ቅሚያ የሚፈጽሙ ወጣቶችም ከተለያየ ቦታ የመጡም የመጡበትን ቦታዎች የሚታወቁ ስላሉ እነዚህ ላይ ፖሊስ ጠንክሮ መስራት አለበት ብዬ አስባለሁ።
ኢትዮጵያን ለማፍረስ በውጭና በውስጥ ያሉ የሀገሪቱ ጠላቶች አዲስ አበባ ከተማን የግጭት ማዕከል ለማድረግ አጀንዳ ቀርጸው ጭምር የሚያከናውኑት ሴራን በማክሸፍና የከተማዋን ሰላምና ጸጥታ በማረጋገጥ በኩል ውጤት ተገኝቷል ያሉት የከተማዋ የሰላምና ጸጥታ አስተዳደር ቢሮ ኃላፊ ዶክተር ቀነዓ ያደታ የሰላምና የጸጥታ ስጋቶችን ቀድሞ የመለየት ስራ መከናወኑን ተናግረዋል።
ወንጀልንና ደንብ መተላለፍን ከመከላከል አንጻር ስድስት pillar ኦች አሉ። ከዛ pillar ውስጥ አንዱ ቀድሞ ወንጀልንና ደንብን መተላለፍን መከላከል ነው። ስጋቶችን አስቀድመን የመተንተን፣ ከዛ ተነስተን እርምጃ የመውሰድ ስራዎች ተጀምረዋል። ይሄ ተጠናክረው የሚቀጥል ነው የሚሆነው።
የጸጥታ ተቋማት ከሌሎች አካላት ጋር ተቀናጅቶ ከመስራት አንጻር የሚስተዋለውን ችግር ለማረም ይሰራል ያሉት ኃላፊው፣ በከተማዋ ያለውን የፖሊስ ሰራዊት ቁጥር ለማሳደግና የጣቢያዎችን ተደራሽነት ለማስፋት እየተሰራ መሆኑንም ተናግረዋል።
ተደራሽነቱን ችግር ለመፍታት ተጨማሪ ኃይል ወደዚህ system እየገባ ነው ያለው። ፖሊስ ጣቢያዎች 121 ወረዳዎችን ማዳረስ ነበረብን። 80 ላይ ደርሰናል። 41 ይቀራሉ። ይሄንን ደግሞ የሚቀጥለው አመት ላይ ህዝቡንም በማስተባበር በመንግስት ባጀትም ይሰራሉ።
አሁንም ቢሆን ከተማዋን የግጭትና የትርምስ ማዕከል ለማድረግ የሚሰሩ አካላት አሉ ያሉት ዶክተር ቀና ይህን ስጋት ለመከላከልም ህብረተሰቡ ከመንግስት ጋር ተቀናጅቶ መስራት እንዳለበትም አንስተዋል።
ሁሉንም አቅሞችን ይጠቀማሉ። የፖለቲካ ፓርቲዎችን ይጠቀማሉ። ሃይማኖት ተቋማትን ይጠቀማሉ። ህዝቡን በመንግስት አገልግሎት አሰጣጥ ዙሪያ የምታዩትን ክፍተቶችን ይጠቀማሉ። ሁሉንም አቅማቸውን ተጠቅሞ አዲስ አበባን የብጥብጥ ማዕከል ለማድረግ የሚፈልጉ ኃይሎች አሉ። ፍላጎታቸው አሁንም አልቆምም እና ተደራጅተን መስራት ከተቻለ ይሄንን ሁሉ ማክሸፍ ይቻላልና ይሄንን አጠናክረን እንቀጥላለን የምለው።
ሌላው ከምክር ቤቱ አባላት የተነሳው ጥያቄ ውስን የሆነውን የከተማዋን የመሬት ሀብት በአግባቡ በማስተዳደርና በመጠበቅ በኩል እየተሰሩ ያሉ ስራዎችን የዳሰሰ ሲሆን፣ በተለይም በተለያዩ የከተማዋ አካባቢዎች የመሬት ወረራን ማስቆም ለምን እንዳልተቻለ ጥያቄ ቀርበዋል።
መሬት ሳይወረር ማስቆም የማንችልበት ወይም መከላከል የማንችልበት ምክንያት ምንድን ነው?
ብልሹ አሰራርና ሌብነትን ለመከላከል የህብረተሰቡን ተሳትፎና የአመራሩን፣ በተለይ የአመራሩና የፍትህ አካላት ተናቦ መስራት ላይ ያለው ውስንነቶች በግልጽ የሚታይ ስለሆነ ይሄንም ለመቅረፍ የታሰበ ነገር ካለ ቢብራራ።
በከተማዋ የመሬት ወረራን በዘላቂነት ለማስቆም ችግሩን በአሰራር፣ በአደረጃጀትና በቴክኖሎጂ ለመፍታት እየተሰራ መሆኑን የተናገሩት የአዲስ አበባ መሬት ልማትና አስተዳደር ቢሮ ኃላፊ አቶ ጀማል አልዬ፣ በተለይም በማስፋፊያ አካባቢዎች ለመሬት ወረራው ምክንያት እየሆነ የነበረውን የአርሶ አደሩን በአግባቡ በመሬቱ ላይ የመጠቀም መብቱን በማረጋገጥ ችግሩን ለማረም እየሰራ መሆኑን ተናግረዋል።
አርሶ አደር መሬቱን አሳልፎ ለወረራ የሚሰጠው ወይም ለ black market የሚሰጠው የመጠቀም መብት ስላልሰጠ ነው። አሁን በመመሪያ 20 ትክክለኛ አርሶ አደር እና የአርሶ አደር ልጅ የሆኑ አካላት መሬታቸው የመኖሪያ የሆነ ለመኖሪያ፣ የእርሻ ከሆነ ለእርሻ የመጠቀም መብት እንዲሰጣቸው የማድረግ ስራ እየተሰራ ነው። So ምንድነው፣ ይሄ በደንብ ተመዝግቦ ከተያዘ ሌላ አካል ከውጭ መጥቶ መሬት ሲወር በቀላሉ መያዝ ስለሚቻል ሰፊ ስራ እየሰራን ያለ ነው።
የመሬት ወረራን በዘላቂነት ለመቅረፍ ግን ህዝቡን በባለቤትነት በማሳተፍ መስራት እንደሚገባም የቢሮ ኃላፊዎቹ ተናግረዋል።
ድጋፍ የሚፈልግ ነው። መሬት ወረራ አንድ አካል ብቻ የሚከላከለው አይደለም። ለደንብ ማስከበር ብቻ በመተው የምንከላከል አይደለም። በየደረጃ ያለው አመራር፣ የወረዳው አመራር፣ የክፍለ ከተማ አመራር ተቀናጅቶ የመሬት ወረራን መከላከል አለበት።
አሁን እየተሰራ ያለው ምንድን ነው? ህዝቡ መሬቱን እንዲጠብቅ፣ የሰላም ሰራዊት አጀንዳ እንዲሆን፣ እንደዚህ አይነት ህገወጥ ነገሮች ሲኖር መሰረት የህዝብ መሰረት እንዲይዝ ትግሉ የማድረግ ስራ ጀምረናል። ይህንን አጠናክረን እናስቀጥላለን።
በአጠቃላይ ከአገልግሎት አሰጣጥ ችግር ጋር በተያያዘ ብቁ ሰራተኛ በትክክለኛ ቦታ ለማስቀመጥ የሚያስችሉ ስራዎች በቀጣይ እንደሚተገበሩ የተናገሩት በምክትል ከንቲባ ማዕረግ የፐብሊክ ሰርቪስና ሰው ሀብት ልማት ቢሮ ኃላፊ ወይዘሮ ሂክማ ካይረዲን ህዝቡ የሚያነሳቸው የመልካም አስተዳደር ጥያቄዎችን ለመፍታትም በትኩረት እንደሚሰራ ተናግረዋል።
ተቋማት ላይ የሚጠየቁ ቅሬታዎችን ወይም ደግሞ ህብረተሰቡ የሚያነሳቸውን ፍላጎቶች ፈጠን ብሎ አይቶ ፈጣን ምላሽ መስጠት ላይ ያሉ ውስንነቶች አሉ። ስለዚህ እነዚህ ደግሞ በየደረጃው ምላሽ ባለማግኘታቸው የተነሳ የመጨረሻ ቅሬታ ሰሚ ተቋም ወይም ደግሞ ለቅሬታዎቹ ምላሽ የሚሰጠው ከንቲባ ጽሕፈት ቤት ላይ ስለሆነ በዚህ መንገድ አሰራሩን ተከትሎ ነው ህብረተሰቡ እየመጣ ያለው። ነገር ግን ደግሞ ተቋማት ላይ አገልግሎት የመስጠት፣ ለሚቀርቡ ቅሬታዎች ፈጣን ምላሽ የመስጠት ጉዳይ ላይ ያለውን የማስፈጸም አቅም ጋር ተያይዞ ያለውን ክፍተት ለመሙላት፣ ህብረተሰቡ ጋር የሚነሳውን ቅሬታዎች የልማትና የመልካም አስተዳደር ጥያቄዎች ለመፍታት እታች ያለውን አመራርና ፈጻሚ አቅም የማጎልበት ስራ እየሰራን ያለንበት ሁኔታ አለ ማለት ነው።